ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ከዕለታት አንድ ቀን በጨረቃው ግዛት ውስጥ መንደርተኞቹ በየዓመቱ እረፍት እያጡ ነበረ።
ሌላም ትላንትና ማታ ጠፋች። ማንም ስትሄድ ያያት የለም።
እንዳሉት ከሆነ ክላራ ጠፍታለች።
ሳስበው ያ ቤተ መንግስት የተረገመ ነው።
ተመልከት፣ ሌላ ልብስ ሰፊ እየፈለጉ ነው። ምስኪን ሰዎች።
ወሬውም ተዘዋወረ። ያ ግዛትም በሚሰሙት ወሬዎች እየተጨነቁ ነበረ።
እንቺ እማዬ፣ ይሄን ጠጪ።
መድኃኒቱ ሊያልቅ ነው።
የተጨመረ ገዛለሁ። የትላንትናውን ልብስ ሰፍች።
ንጉሳዊ መልእክት አለሽ። ቤተ መንግስቱ የተካነች የልብስ ሰፊ በአስቸኳይ ይፈልጋሉ። ስራውም በሳምንት 5 የብር ሳንቲሞች ይከፍልሻል። ራስሽን በቤተ መንግስቱ ልታስገኝ ይገባል። ዛሬ መሆኑ ማታ ወይ ልረሳ ነበረ።
ምንድን ነው ይሄ? ይሄ እውነት ሊሆን አይችልም።
የአባትሽ ዕዳ እስካሁን አልተከፈለም። እናም መንግስት በትዕግስት ጠብቆታል።
5 የወርቅ ሳንቲም፣ 5 የነሐስ ሳንቲም እንኳን እኮ የለንም።
አለመክፈል ማለት የዚህም ቤት የቤተሰቡን አዋቂዎች እስራት እንዲቀጡ ያደርጋቸዋል። ምናልባት ይህ እድል ለአንቺ መልካም ሊሆን ይችላል።
ምን ያህል ነው መስራት ያለብኝ?
የንግስቷ ቀሚስ እስኪያልቅ ድረስ ነው።
የእሷ ቀሚስ መቼም ቢሆን አያልቅም። ኢሌና፣ አይ ወደ ቤተ መንግስቱ መሄድ አትችይም።
ምን ምርጫ አለን እማዬ? ክላራ ልብስ ሰፊዋ ባለፈው ወር ሄዳ ነበረ። ከዛን ጊዜ በኋላ ያያት የለም።
አዛውንቱ ዊለስ እንደሚለው ከሆነ ያ ቤተ መንግስት ሰዎችን ይበላል።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።
ኦ ውዷ ኢሌና፣ እንኳን ደህና መጣሽ። ስለ አንቺ ጥበብ ብዙ ነገር ሰምቻለሁ። ስለ እነዚህ ጥበበኛ እጆች አሪፍ ስራ እንደሚሰሩ ሰምቻለሁ።
አመሰግናለሁ እመቤት።
አረ እኔ ጋር እንደዚህ ጥብቅ መሆን የለብሽም ውዴ። እዚህ ቤተሰቦች ነን። እነዚህን ቀሚሶች አየሻቸው? እያንዳንዱ ከአንቺ በፊት ያሉት ሰፊዎች የሰሩት ነው። የመጨረሻውም ስራ ሁሌም አሪፍ እንደሚሆን ይታመናል።
ስለዚህ እና በሩቅ ቦታ ሊሰሩ ሄደው ነው?
ልክ ነው ውዴ። የተሻለ እድል አግኝተዋል። እንደ ቤትሽ እዩ።
ኤሌናም ከዚህ በፊት የመጡት ልብስ ሰፊዎችን ፎቶ በግድግዳው ላይ ተሰቅሎ አስተዋለች። ሁሉም በፊታቸው ላይ አንድ አይነት ባህሪ ይታይ ነበረ። አይናቸውም ያሳዝናል።
ክቡርነቶ ይቅርታ፣ አላየውም ነበር።
ጥፋቱ እንዳለ የኔ ነው። በሐሳብ ጠፍቼ ነበረ። እዚህ አዲስ ነሽ አይደል? ሰፊዋ ነሽ?
3 ቀን ብቻ ነው የሆነኝ ክቡርነቶ።
ታዲያ ቤተ መንግስቱን እንዴት አየሽው? ኤሌናም አቅማማች። እናም በልዑሉ ድምፅ ውስጥ ያለውን ጉጉት አላመነችውም ነበረ።
ከጠበቅኩት የተለየ ነው።
መጀመሪያ ነገሮች እንዳየሻቸው አይደሉም።
መሄድ አለብን። እመቤት ትሮን እነዚህን ዕቃዎች እየጠበቀች ነው።
እሺ፣ ግን መጀመሪያ ስምሽን ንገሪ።
ዛሬ ማታ የጥልፉን ንድፍ
ጀምሪያለሽ። የልዑል አለን ሰርግ እየተቃረበ ነው። የእሱን የሰርግ ልብሶች የመጥለፍ የክብር ስራውን ታገኛለሽ።
ሰርግ ግን ልዑሉ እንደታጨ አላወቅኩም ነበረ።
አዎ፣ በሙሉ ጨረቃው ለልዕልት ኢሊስተርማን ሊጋባ ነው። ይህ ትዳርም የግዛታችንን ጥንካሬ ከሌላው ግዛት እሱን ታዩ። ጨርቁ ፍጹም አሪፍ ሊሆን ይገባል። አንቺን የመረጥኩሽ ጥበብሽ እና ችሎታሽ ከክራችን እንኳን ስለሚበልጥ ነው።
ግን ክላራ ላይ ምን ተፈጥሮ ነው እመቤት?
አልቻለችም። እናም ጥበቧን አላሳየችም። አሁን እረፊ።
በውስጥ በነበሩት ሐውልቶች ላይ ጨረቃ ሲያበራባቸው ቅርጻቸው የሚለወጥ ይመስላል። በቀጣዩ ቀን ኢሌና የድሮ መዝገብ ቤት ሄዳ የሚረዳትን ነገር መፈለግ ጀመረች። አንድ ትልቅ መጽሐፍም አወጣች። ከዛም ማንበብ ጀመረች። ጽሑፎቹም ተመሳሳይ ነበሩ። በሙሉ ጨረቃ ጊዜ ሁሉም ሰፊዎች ለንጉሳዊዎቹ ጥንቅቅ ያለ ስራን ከሰሩ በኋላ ተሰልበው ነበረ።
ሁሉም ላይ ምን ተፈጥሮ ነው? ቆይ ቆይ፣ አንዴ ጠብቂኝ፣ እንድረዳ እርጂኝ። ኢዚቤላ፣ ምን ልትነግሪኝ የሞከርሽ ነው?
የንጉሳዊ አስተዳደር በድንገት የተፈጠረ አይደለም። ከግዛቱም በላይ ያረጀ ጨለማ ቃል ኪዳን ያለው ነው። የኔ መርፌ ስራ
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በሪሞት የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
ምንም ያህል ሊደነቅ አልቻለም ነበር። እኛም እንደ መርከቦች ነን። አስማቱም መስዋዕትነትን ይፈልጋል። የኛ ጥበብ፣ የኛ ፍጹም ስራም በዛ ጨርቅ ላይ ታስሮ ይቀራል። ያን ልብስ የለበሰው ጥበቡን ብቻ ሳይሆን የኛ የልብስ ሰፊዎቹንም ነፍስ የያዘ ነው። የመጨረሻ ስራችንም መቃብራችን ይሆናል። የንጉሳዊ ኃይል የተመሰረተው በእነዚህ የተሰረቁ ነፍሶች ላይ ነው።
እዚህ ነው ማለት ነው ከንጉሳዊ ድግስ በኋላ የሚሰለቡት። ወይኔ ሰርጉ!
ሁሉም ነገር ሰላም ነው እመቤት?
አዎ፣ እየተመራመርኩኝ ነው።
እርግማኑ ወሬ ብቻ ሆኖ አልቀረም።
በፍጹም ሊሆን አይችልም። በእነሱ ወጥመድ ውስጥ ልወድቅ አልችልም።
ኤላም ከዚህ በፊት የነበሩትን የንጉሳዊ ፎቶዎች ትመለከት ጀመረ። እናም ልብሶቹን ተመለከተች።
የማይታመን ነው። ሁሉም ቦታ አለ።
ጣቶቿም ድብቁን ምስጢር ይፈልጉ ጀመረ። የተሰረቁትን ጥበቦችም በዛ መሃል ተረዳች። በዛ ጊዜ በልዑሉ ጋር ያላት ግንኙነት እየጠነከረ መጣ። ለደቂቃዎችም በአትክልት ቦታው ጊዜን ያሳልፉ ነበረ። ይህ ልዩና ብርቅዬ የደማቅ ጽጌረዳ ነው። አያቴም ከምስራቃዊው አውራጃ ነው ያመጣችው።
በጣም ውብና ግሩም ነው።
ምንም ነገር ለማድረግ ብትችይ ምን ትመርጫለሽ?
ነፃነት ይመስለኛል። ማንም በስራዬ ላይ ኃላፊነቱን ሳይወስድ የፈለግኩትን መፍጠር እፈልጋለሁ።
ኦ፣ ለየት ያልሽ ነሽ። ወይ ስልጣን ወይ ሀብትን የምትፈልጊ መስሎኝ ነበረ።
ኃይልም ሆነ ብር ሊገደብ የሚችል ኃይል ነው።
በጣም ለየት ያልሽ ነሽ ኤሌና።
ክቡርነቶ፣ እኔ
ዓለም ብለሽ ጥራኝ ለአሁን ብቻ። ኤሌና፣ ስለ ኪት ታውቂያለሽ?
አላውቅም። እኔ ልብስ ሰፊ ብቻ ነኝ ክቡርነቶ።
ኪት ጸሐፊ ነበረ። እናም ውብና ደስ የሚሉ መጽሐፎችን ጽፏል። ስለ ውበትም ይጽፋል። ኤሌናም ልዑሉ ስለ ቤተሰቡ የጨለማ ታሪክ የሚያውቅ አልመሰላትም።
አንዳንድ እውነታዎች ተደብቀው ቢቀሩ ይሻላል አይደል ልዑል?
አወራርሽ ሚስጥር የምታውቂ ይመስላል።
ሁላችንም የምናውቅ አይመስልህም?
በደንብ ኤሌና። ምንድን ነው እየረበሸሽ ያለው?
ልታገባ እንደሆነ አልነገርከኝም ነበረ። ሌላ ምን የደበቅከው ነገር አለ?
ኦ፣ ምንም የደበቅኩት ነገር የለም።
ስለ መጽሐፍና ስለ ጽጌረዳ ታወራለህ። ያን ለምን በሚስጥር ያዝከው?
ኤሌና፣ እኔ እንደዛ ሳይሆን
እንደጠበቅኩት ንጉሳውያን እንዳለ አንድ አይነት ናቸው። መሄድ ያለብኝ ይመስለኛል። ልዑል አለን፣ የሰርግ ልብስህን ማስተካከል አለብኝ።
ኤሌናም መተኛቷን አቆመች። በስራዋ ላይና በዛ ሚስጥር ላይ ተጨንቃ ነበረ። በአንድ ንጉሳዊ ድግስ ላይም ንግስቷን ስትንቀሳቀስ ነፍሳቸውን በዛ ቀሚስ ላይ አሳርፈዋል። ኤሌና ትሬቸር፣ እነዛ ሕፃናት የታመሙት እናትሽ ናቸው። ቤተ መንግስቱ ለሚያገለግሉት ሁሉ አሳፍሮ አያውቅም።
እንደዛ ካልሆነስ?
የጨረቃው መንደር ብዙ ምልክት የሌላቸው መቃብሮች አሉ። የሙሉ ቤተሰብሽ ዕጣ ፈንታ የሚያርፈው
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቹ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል።
ኤሌና፣
ምን ምርጫ አለኝ? ነገ ሙሉ ጨረቃ ነው። ምን ማድረግ የምችል ይመስልሻል?
እርግማኑን መስበር ትችያለሽ።
አረ እንዴት?
እርግማኑን ለመስበር መጀመሪያ እርግማኑ ምን እንደነበር ማወቅ ያስፈልግሻል።
ኤሌና፣ እያለቀሽ ነው እንዴ? ምንድነው እመቤት ትሮን ማታ ያለችሽ?
ኤሌናም ደርቃ ቀረች። ግን ልዑሉን በእውነታው ልትጋፈጠው ወሰነች።
የሙሉ ዘርክ እያንዳንዱ ጥበብና እያንዳንዱ ግርማ
የተሰረቀ ነው።
መሰረቅ ብቻ አይደለም፣ የተዋጠ ነው።
አባቴ ሁሌም ቢሆን ስለ ቤተሰባችን በረከት ያወራ ነበረ። ነገር ግን እንደዚህ አይነት ያለ እርግማን እንደሆነ አላወቅኩም ነበር።
አይ በፍጹም፣ ይህ መጥፎና ጨለማዊ ነው። ተመልከት።
በከባዱ ረሃብ ጊዜ ሞት ወደ ግዛቱ ሲመጣ አንድ ስምምነት ተደርጎ ነበረ። ጥበብ ያለው ደም እስከፈሰሰለት ይህ ግዛት መቼም ቢሆን አይዳከምም።
ብዙ ነፍሶች ቢጠፉ እንኳን አንድ ንጉሳዊ ብቻ የተሰረቀውን ጸጋ ድንጋይ ሲወስድ እርግማኑ ይሰበራል። ንጉሳዊ መስዋዕትነትም ሊዘጋጅ ይገባል።
ኤሌና፣ በጣም ይቅርታ።
ለምን ክቡርነቱ አላወክም ነበር?
አይ፣ መታጨቴን አልነገርኩሽም ነበረ። ይኸውልሽ፣ ያጩኝ ከሌላ ግዛት ጋር የዲፕሎማቲክ ዝግጅት ላይ ስለነበሩ ነው። እሷም የምታውቀው ነገር የለም። በዛ ላይ አንቺን ወድጄሻለሁ። እናም በእኔና በአንቺ መሃል ያለውን ያልተነገረ ነገር ማቆም አልፈልግም።
ኦ አለን፣ እያሽኮረመምከኝ ነው።
ግን ባለቤት ልሆን? አይ ሊሆን አይችልም፣ ላረግ አልችልም።
ኤሌና እመኚ፣ እሷም ወደዚህ ተገፍታ ነው የገባችው፣ ልክ እንደኔ። ጉዳዩን አወራታለሁ፣ እንደሚቀላት እርግጠኛ ነኝ። ስለዚህ ኤሌና ነገ ታገቢኛለሽ?
አዎ በደንብ አደርገዋለሁ።
እሺ፣ እንደዚህ ነው እርግማኑን የምትሰብሪው።
ንድፉ ትክክለኛውን ጥልፍ ማለፍ አለበት። አትጨነቂ፣ በእውነታው ክር አስረዋለሁ።
እርግጠኛ ነሽ ይሰራል?
አዎ እርግማኑን በደንብ ይሰብረዋል። እናቴ ያስተማረችኝ አስማታዊ ንድፍ ነው። አትጨነቂ፣ እመኚኝ። ዝግጁ ነሽ?
ዝግጁ ብቻ ሳይሆን በቀላዊም ነኝ።
የአለን የሰርግ ምሽትም ደረሰ። በሰርግ አዳራሽ ውስጥም ያልተጠበቀ ነገር ተከሰተ። ልዑል አለን ለልዕልቷ ያን መልእክት ላከላት። ኤሌናም የራሷን ጥልፍ ሰርታ ልዑሉን ይዛው ወደ አዳራሹ ገባች።
ይህ የማይሆን ነው።
ኤሌና! ልጆች ልጆች ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ። ምን እያረግሽ ይመስልሻል? ልዕልት አለን፣ ምንድን ነው የስራህ ትርጉም? እባካችሁን ከመንገድ ይወጡና ሰርጌን ከሚስቴ ጋር እንዳሳልፍ እርዱኝ። ይሄን አሁኑኑ አቁመው። ግን እረፍዶ ነበረ። ኤሌና እርግማኑን ለመስበር ሞክራ ነበር።
የተወሰደ ነገር መመለስ አለበት፣ የታሰረም መፈታት አለበት።
ከዚህ በፊት የነበሩት ሰፊዎችም ምስላቸው እንደገና ተከሰተ። ኤሌናና ልዑል አለንን ተመለከቷቸው። በትልቅ ደስታና የነጻነት ስሜትም ተሰማቸው። አንቺ የኔ ነሽ፣ ሁላችሁም የኔ ናችሁ።
አመሰግናለሁ ኤሌና። በስተመጨረሻም አሁን ነፃ ነን።
ኤሌናና ልዑል አለን እጅ ለእጅ ተያይዘው ቆሙ። እርግማኑም ተሰበረ። ስለዚህም የጨረቃው መንደር እንደገና ተመለሰ። ልዑል አለንም በራሱ በንጹህ አይምሮ ይመራው ጀመረ። የተሰረቀ ነገርም አልነበረም። ኤሌናም የንጉሣዊው ሰፊና ልዕልቱም ሆነች። በንጉሣዊው አትክልት ቦታም የጠፉትን ሰፊዎች የሚያስታውስ ሐውልት ተጣለ። እናም ተረስተው አይታወቁም። በደስታና በፍቅርም አንድ ላይ ኖሩ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ልጆች ልጆች የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ።
ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።